ብልጽግና ፓርቲ በአንደኛ ጉባኤው ላይ በኢትዮጵያ ዘላቂ ሰላምና የዜጎችን ደህንነት ለማረጋገጥ ትላልቅ ውሳኔዎችን አሳልፎ ነበር። በዚህ መሰረትም የተለያዩ አካባቢዎች የሚስተዋሉ ጽንፈኝነትና የዜጎችን ጉዳት፣ መፈናቀል እንዲቆም አመራሩ ልዩ እቅዶችን አውጥቶ ሲሰራም ቆይቷል።
ለውጡ ያመጣቸው በርካታ ትሩፋቶች አሉ። በጫካም የነበሩ፣ በእስር ቤትም የነበሩ፣ ውጭ ሀገርም የተለያየ በፖለቲካ ምክንያትም በተለያዩ ምክንያቶች ብቻ ውጭ ሀገርም የነበሩ ፖለቲከኞችም ሌሎችም አካላት ወደ ሀገር ውስጥ ገብተው ሁሉም ነገር በሰላም፣ በሀሳብ፣ በጠመንጃ፣ በመሳሪያ፣ በመተኳኮስ፣ በመገዳደል ሳይሆን በሀሳብ የበላይነት አገር ማስቀጠል አለብን። ወንድማማችነት፣ እህትማማችነት መንገስ አለበት። ኢትዮጵያ የብዙ ብሔር ብሔረሰቦች እና ሕዝቦች ሀገር ናት። የብዙ ሃይማኖቶች ሀገር ናት። የመከባበር የመቻቻል ያስፈልጋል በእነዚህ ጉዳዮች ላይ። ስለዚህ ልዩነታችን ውበታችን ነው በሚል በትልቁ ፓርቲው ይህንን ጉዳይ በጣም promote አድርጎ ለመስራት ጥረት ተደርጓል።
ሰላም ሁለት ገጽታ የያዘ ቁልፍ ተግባር ሲሆን፣ በአንድ በኩል ልማትን ለማፋጠን፣ ዲሞክራሲን ለማስፈንና ለማረጋገጥ የአስቻይነት ሚና የሚጫወት ሲሆን፣ በሌላ በኩል ደግሞ ሰላም በራሱ በግብነት ተይዞ የሚከናወን ራሱን የቻለ ተግባር ነው። በዚህ ረገድ ሰላምን ማረጋገጥ ዋና ግቡ የሆነው ብልጽግና ፓርቲ ሰላምን በማስቀደም የውስጥ ግጭቶችን በሰላማዊ መንገዶች ብቻ በመፍታትና በሀገር ግንባታ ላይ በማተኮር ለዜጎች ብሩህ ተስፋን አስፍኗል።
ሁላችንም እንደምናስታውሰው የሰሜኑን ጦርነት ለመቋጨት ከ TPLF ጋር ፕሪቶሪያ ላይ ስምምነት ላይ የተደረሰበት፣ ከዚህ በተጨማሪ በቤኒሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ የታጠቁ አካላትም ጋር በውይይት፣ በንግግር፣ በድርድር ችግሩ ተፈቶ ወደ ስምምነት የተመጣበት፣ በጋምቤላ ክልልም በተመሳሳይ፣ በቅርቡ ደግሞ እንዳየነው በኦሮሚያ ክልል ከሚንቀሳቀሱ አካላት አንዱ ክንፍ ከክልሉ ጋር የሰላም ስምምነት ተፈራርሞ ወደ ሰላማዊ መንገድ የመጣበት ሁኔታ አለ።
እንደ ድሮ አይደለም። አሁን ትንሽ ተረጋግቷል። ሰላም የመጣ ነው። እንዲሁም በአዲሱ አመራር ለውጥ ምክንያት አሁን ሰው እንደፈለገ ወደ ቢሮ ይገባል፣ ወደ ቤቱ ይመለሳል እና በጣም ጥሩ ነው።
የጋምቤላ ጉዳይ እንግዲህ ያው አሁን አዲሱ ለውጥ ከመጣ ወዲህ በጣም ጥሩ ለውጥ አሳይቷል። አሁን ህዝቦቹ በሰላም እየወጡ በሰላም እየገቡ፣ ከዚህ በፊት የነበረው የሰላም መደፍረስ በአዲሱ ለውጥ አመራሮች ላይ የተሻለ ስራ በማሳየታቸው አሁን ህዝቡ በጣም በሰላማዊ ኑሮ እየኖሩ ነው ያለው።
ሰላም የፖለቲካ መረጋጋትን በማስፈን ውጤታማ አስተዳደር እንዲኖርና የዲሞክራሲ ተቋማትን መመስረትም ያስችላል። ከዚህ ባሻገር ለኢኮኖሚ እድገት ምቹ ሁኔታን ይፈጥራል፣ ኢንቨስትመንቶችን ይስባል፣ ለሕዝቡም የስራ ዕድልን ይፈጥራል። ከዚህ አኳያ በዘላቂነት ብሔራዊ መግባባትና እርቅን በመጠቀም ዘላቂ ሰላም ለማስፈን ካከናወናቸው ስራዎች መካከል አገራዊ የምክክር ኮሚሽንን ማቋቋም ለአብነት የሚጠቀስ ተግባር ነው።
አንድ ላይ ሀገራዊ ምክክር ያስፈልጋል የሚለው ሀሳብ ተቀባይነት ያላገኘበት የነበረ፣ አሁን ግን የለውጡ መንግስት እና ፓርቲያችንም ይሄን ሀሳብ ተቀብሎ እኛም እንደ ፓርቲ የራሳችን ሀሳብ አለን። በአካታች ሀገራዊ ምክክሩ እንደ አጀንዳ የምናቀርባቸው ይኖራሉ። So ህዝቡ አገር የማስቀጠል ጉዳይ፣ የብሔር ግንባታ ጉዳይና አገርን የመንግስት የስርዓት ግንባታ ጉዳይ አንድ ላይ ተሳስረው እንዲሄዱና ሀገራችን ለማስቀጠል የሚያስችል ስራ እንድንሰራ በጣም ትላልቅ ስራዎች እየተሰሩ ነው። ከዚያም በላይ ደግሞ የሽግግር ፍትህ፣ ከዚህም በላይ ደግሞ በታሪክ አጋጣሚ በታሪካችን ተበደልን የሚል ማህበረሰብ ካለ በዳይና ተበዳይ ይቅርታ የሚባባሉበት፣ የሚካካሱበት ስርዓት እንዲኖር ደግሞ የሽግግር ፍትህ እንደዚያው ተቋም ተደራጅቶ እየተሰራበት ያለበት ሁኔታ ነው ያለው።
ብልጽግና ፓርቲ በሁለተኛ መደበኛ ጉባኤውም የተጀመረው አካታች ሀገራዊ ምክክር በስኬት ተጠናቆ የኢትዮጵያን የዘመናት የፖለቲካ ስንክሳር እንዲዘጋ፣ በልዩነትና በግጭቶች አያያዛችን ላይ ዘላቂ የመፍትሄ መንገዶች እንዲቀየስ ወስኗል። ለተጀመረው የሽግግር ፍትህ ፕሮግራም ተግባራዊነትና ስኬታማነትም የሚጠበቅበትን ኃላፊነት በብቃት ለመወጣት እንደሚሰራም ገልጿል። አሁንታዊ ዘላቂ ሰላምን እያስተጓጎሉ ከሚገኙ የታጣቂ ኃይሎች ጋር የሚደረገው ውይይትና ድርድርም ተጠናክሮ እንዲቀጥል ተጨማሪ አቅጣጫዎችን አስቀምጧል።